የእኛን ከልደት ጀምሮ ማለት ነው እስከ ሞት ድረስ ያለንን ክርስቲያናዊ ሕይወት የተማርንበት አምደ ሃይማኖት። ብናገባ በአምደ ሃይማኖት ነው የምናገባው። ብንወልድ ልጆቻችን የሚጠመቁበት ስርዓት የተማርነው አምደ ሃይማኖት ውስጥ ነው። ሰባቱን ምስጢራተ ቤተክርስቲያን። ካለበለዚያ የት እንማራለን? ሰባቱ ምስጢራተ ቤተክርስቲያንን ሰንበት ትምህርት ቤት ባይኖረን ኖሮ የት እንማር ነበር? አምስቱ አዕማደ ምስጢርን የት እንማር ነበር? አሁን የተማርናቸውን የሃይማኖት ትምህርት፣ የስነ ፍጥረትን ትምህርት አምደ ሃይማኖት ባይኖር የት እንማር ነበር?
በሌላ ቦታችንም ሞገሳችንም ነች አምደ ሃይማኖት ሰንበት ትምህርት ቤት። በስራ ቦታችንም መከበሪያችን ነች። አንደ ቋንቋችንም ነች። ምክንያቱም እዚህ መናገር ነው አፋችን የፈታ ነው እዚህ ነው እና አምደ ባንኖር ኖሮስ ባንመጣስ ኖሮ ብዬ ከሌሎች ነገሮች ጋር ያያዝኩትም እንደዚህ ነው እና ለእኔ የትዳሬ መሰረት ነች ብዬ አስባለሁ አምደ ሃይማኖት። እንደው ትንሽ ለምንፍጨረጨርበት እንደው የጽድቅ አገልግሎትም መሰረት ነች ብዬ ነው የማስበው እና እኔ አሁን ላለሁበት ሁኔታ እንደ ቸርነቱ አምደ ሃይማኖት ለእኔ መሰረት ነች ብዬ ነው የማስበው እና ለሁሉም ነገር ማለት ነው።
ተሰጥኦዬን ያወቅኩበት፣ ከምንም በላይ እኔ ዩኒቨርሲቲም ተምሬያለሁ። እዛ ከተማርኩት ይልቅ አምደ ሃይማኖት ሰንበት ትምህርት ቤት የተማርኩት እውነት ይበልጥብኛል። ምክንያቱም ቆሜ እንድናገር ድፍረቱን ያለምንም ችግር ያገኘሁበት፣ በተለያዩ ርዕሰ ጉዳዮች ላይ እውቀት እንድጨብጥ ምክንያት የሆነኝ፣ የተለያየ አስተሳሰብ፣ የተለያየ አመለካከት፣ የተለያየ ፍላጎት ያላቸውን ሰዎች መረዳት እንድችል የረዳኝ፣ ከምንም በላይ እግዚአብሔር ሁሉን ነገር እንደሚያደርግ እንደሚችልም የተማርኩበት ነው እና ምን ምን ያላገኘሁት ነገር አለ እዚህ አምደ ሃይማኖት ሰንበት ትምህርት ቤት።
ስለዚህ አምደ ሃይማኖት ሰንበት ትምህርት ቤት የህይወቴ አንዱ አስኳል ማለት የህይወቴ ዋናው ክፍል ማለት ነው። የአምደ ሃይማኖት ሰንበት ትምህርት ቤት ህይወት
ለእኔ ሰንበት ቤቱ ሁለመናዬ ነው። ሰንበት ቤት ውስጥ በመሆኔ ተጠብቄ ያለው በቤተ ክርስቲያን ውስጥ እንድኖር ምክንያት ሆኖኛል አምደ ሃይማኖት ሰንበት ትምህርት ቤት።
አምደ ሃይማኖት ሰንበት ትምህርት ቤት ህይወቴ የተቀጠለበት ቦታ ነው። እኔ ከዛ ባሻገር ጠፍቼ እንዳልቀር በወጣትነቴ ብዙ ሊያጠፉኝ የሚችሉ ነገሮች ነበሩ። ያንን የወጣትነት ጊዜን ተገዝቼ እንድኖር የሆንኩበት ቦታ ነው እና ራሴንም በትክክል ያገኘሁበት ቦታ ነው ብዬ ነው የማስበው።
ወደ አምደ ሃይማኖት የሰንበት ትምህርት ቤት በመምጣቴ እጅግ በጣም ብዙ የስጋና የነፍስ ጠቀሜታዎችን አግኝቻለሁ። ከብዙ ክፉ ነገርም ደግሞ ተጠብቄያለሁ። ምናልባትም አንዳንዶቹ ጠቀሜታዎች አምደ ሃይማኖት ባልመጣ ኖሮ የማላገኛቸው ነበሩ ብዬ አምናለሁ።
አምደ ሃይማኖት ግን በእኔ የህይወት ምዕራፍ ውስጥ golden age ወይም golden moment ብዬ፣ ወርቃማ ዘመናት ብዬ ከማቀርባቸው በህይወቴ ክፍሎች ውስጥ አንዱ ሰንበት ትምህርት ቤት ውስጥ ያገለገልኩበትን ጊዜ ነው።
ማህበሬ፣ እድሬ፣ የስራ መስኬ ስራ ያገኘሁት ምክንያቱም ልክ exercise እንደ መውጣት ማለት ነው። አምደ ሃይማኖት ላይ ተለማመድኩ። የሆነ እግዚአብሔር ከሰፈር አወጣኝ፣ ሰንበት ቤቱ ላይ ለ practice ላከኝ፣ እኔ ሳስበው ማለት ነው። ከዛ በኋላ ተለማመድኩ። የልምምድ ጊዜን ስጨርስ ወደ ድሬዳዋ ለአገልግሎት ተላኩ እና አጠቃላይ የሰራቸው የነበሩ የ office ስራዎች እኮ የሰንበት ቤት ስራዎች ናቸው። ደግሞ ሄጄ ቀጥታ የተቀመጥኩት የሰንበት ቤት ማደራጃ መምሪያ የሚለው department ላይ ነው። ስለዚህ ከሰንበት ቤቱ ነበር document ኦቹን ይህም ውስጠ ደንብ የወሰድኩት ከሰንበት ትምህርት ቤቱ ነው። የመዝሙር ደብተሬ የሰንበት ትምህርት ቤቱ ነው። የኮርስ ደብተሬ የሰንበት ትምህርት ቤቱ ነው። ሁሉን ነገር ሳደርግ የነበረው ማለት ነው። ስለዚህ ለእኔ ዩኒቨርሲቲ ናት አምደ ሃይማኖት ማለት ነው። የልምምድ ቦታዬ፣ የመስክ ቦታዬ ናት።
በጣም ብዙ መሰረቶች የተጣሉት በአምደ ሃይማኖት ሰንበት ትምህርት ቤት ነው። መንፈሳዊውም ማህበራዊውም ስጋዊውም ነገር የተመሰረቱት በአምደ ሃይማኖት ሰንበት ትምህርት ቤት ነው። በአምደ ሃይማኖት ሰንበት ትምህርት ቤት በመቆየቴ ብዙ የቤተ ክርስቲያን ነገሮችን አውቄያለሁ። የቤተ ክርስቲያን ትምህርቶችን አውቄያለሁ። ዛሬ ብጠፋም የሆነ ነገር ሳደርግም የሚቀሰቅሱኝን ነገሮች ያገኘሁት በአምደ ሃይማኖት ሰንበት ትምህርት ቤት በመኖሬ ነው። በቤተ ክርስቲያን በጣም የሚያስደስቱኝን ትልቅ በረከት የማገኝባቸውን ስርዓቶች ያወቅኩት በአምደ ሃይማኖት ሰንበት ትምህርት ቤት በመሆኔ ነው። ከሌሎች ሰንበት ትምህርት ቤቶችም ለየት የሚል ነገር ስላለው ማለት ነው።
በቤተ ክርስቲያን በቅዳሴውም ቢሆን፣ በሰዓታቱም ቢሆን፣ በማህሌቱም ቢሆን ያሉት የቤተ ክርስቲያን ነገሮች የገቡኝ በሰንበት ትምህርት ቤት ውስጥ በመሳተፌ ነው እና ለእኔ የአምደ ሃይማኖት ትልቅ ቦታ አለው። ከህይወቴ አካል ውስጥ ትልቁን ነገር የሚሰራ ነው።
የእግዚአብሔርን ቃል ያወቅኩባት ከዚህ በላይ ምን አለ? በዓለም ላይ ካሉት ነገሮች ሁሉ ነገር እግዚአብሔር ማወቅ አይደል? በዓለም ላይ የምናከብራቸውን ሰዎች፣ በጣም የምንፈራቸውን ቦታዎች፣ ማየት የምንመኛቸውን ነገሮች ሁሉ የፈጠረን አምላክ፣ በቃ ሁሉ በእጅ የሆነ አምላክ ማለት ነው። እና ከሞት በኋላ ደግሞ የሆነ ነገር በቃ ያን የምንጠብቀው ዘላለማዊ ሕይወት መዳረሻ የምትሆነው መስመር የምንይዝባት ወይም የያዝንባት ቦታ አምደ ሃይማኖት ነች።
አምደ ሃይማኖት ለእኔ በምን መልክ እንደምገልጸው አላቅም። የሃይማኖትና የምግባር እንደዚሁም የአስተዳደር አገልግሎትን ልምድ የቀሰምኩባትና በሰው ፊት ቆሞ መናገር የተማርኩባት ዩኒቨርሲቲ ወይም ኮሌጄ ናት። ይህም ብቻ አይደለም። አምደ ሃይማኖት የማከብራቸውን ለኑሮዬ ጥሩ ምሳሌ የሚሆኑኝን ባኗኗራቸው፣ በክርስትና ሕይወታቸው፣ በቤተሰብ አመራራቸው፣ በተሰማሩበት የስራ መስክ ሁሉ ያላቸው ኃላፊነት ለእኔ ጥሩ ትምህርት የሚሆን ብዙ ወንድሞችን እና እህቶችን ታላላቆችንም እኩዮችንም ያፈራሁባት መንደሬ ወይም ቀዬ ነች። እኔ የሰፈር ወይም የትምህርት ቤት የሚባል ጓደኛ የለኝም። ጓደኞቼ በሙሉ አምደ ሃይማኖት የሰንበት ትምህርት ቤት ተማሪዎች ናቸው። ሌላው ቀርቶ እድሜ ለአቅመ አዳም ደርሶ ጋብቻ በምፈጽምበት ጊዜ እንኳን ሚዜዎቼ እነ ኢንጂነር ኤርሚያስ መስፍን፣ እነ መሀሪ መስፍን፣ እነ ሰለሞን መኮንን፣ እነ ሰለሞን አሰፋ፣ እነ ሰለሞን አለሙ በሙሉ የሰንበት ትምህርት ቤት የአምደ ሃይማኖት ሰንበት ትምህርት ቤት ተማሪዎች ናቸው። የባለቤቴ ሚዜዎች እንደዚሁ። ሌላው አምደ ሃይማኖት እንግዲህ ለወግ ለማዕረግ የበቃሁባት፣ ባለቤቴን ወይዘሮ ላቄት ተሾመን አግኝቼ መልካምና እግዚአብሔርን የሚፈሩ ልጆች ያፈራሁባት የቤቴ የትዳሬ መሰረት ናት። በተጨማሪ ደግሞ በሀገር ውስጥም ሆነ በውጪ በሄድኩበት ቦታ ሁሉ የሚተዋወቁኝ ሰዎች፣ ገና የሚተዋወቁኝ ሰዎች እንኳን የአምደ ሃይማኖት የሰንበት ትምህርት ቤት ተማሪ እንደሆንኩ ወይም መሆኔን ሲያውቁ ብዙ ክብር እንዲሰጡኝ፣ ከፍ ከፍ እንዲያደርጉኝ ምክንያት የምትሆነኝ ዝናዬ፣ መልካም ስሜ ነች አምደ ሃይማኖት። እና በአጠቃላይ ተዘርዝሮ አያልቅም የአምደ ሃይማኖት ምንነት ለእኔ ሕይወት። እንደው በአጠቃላይ ግን በደም ስሬ የተሰራጨች የስጋዊና መንፈሳዊ ሕይወቴ መሰረት በመሆኗ አምደ ሃይማኖት ለእኔ ሁለንተናዬ ነች። የአምደ ሃይማኖት የሰንበት ትምህርት ቤታችን ለቤተ እግዚአብሔር መንፈሳዊ አገልግሎት ብቻ የምንሰጥባት መድረክ አልነበረችም። እንደውም በማህበራዊ አገልግሎትም ደረጃ በጣም ተቀራርበን እንደው እንደ አንድ ቤተሰብ፣ እንደ ወንድም እንደ እህት ሆነን የምንቀራረብባት መድረክም ጭምር ነበረች። እንደውም ከኛ ወንድማማችነትና እህትማማችነት አልፎ በእኛ ምክንያት እናቶቻችን አባቶቻችን ተቀራርበው፣ ወላጆቻችን እርስ በርስ ተዋውቀው በደስታና በሀዘን ጊዜ ሁሉ እስከ መጠያየቅ ደርሰዋል።
የዛን ጊዜ የወጣቶች ልጆች ሆነን በተለያየ ፕሮግራም ስለምንሳተፍ በቃ ተነፋፍቀን ነው የምንገናኘው። በጣም ተነፋፍቀን ነው የምንገናኘው። ያው እንደ እህትና እንደ ወንድም ነን። አሁንም ያለ ነው ያው በእድሜ ግማሾቹም ከእኔም ከፍ ያሉ አሉ፣ በእኔም እድሜ ደረጃ እና ያው እንደው እንዳሁኑ እድሜያችን እንዳልኳችሁ ቅድም አይመቸንም፣ ግን ተመቸን ጊዜ ስንገናኝ በቃ በፍቅር ነው፣ በናፍቆትና በፍቅር ነው የምንገናኘው እና ለህይወታችን ትልቅ ትልቅ በረከትንና ያው እንዳልኩት ፍቅርን የሰጠ ነው። እና እዛ በሚሄዱ ይሄን ሁሉ ዘመናት ሳንለያይ አንዳንዶቹም በሀገር ውስጥ የሌሉም ቢሆኑ እንገናኛለን በየአጋጣሚው፣ ውጭ ሀገርም በምንሄድበት ጊዜ በስልክም በምንም በናፍቆት ነው በቃ አውርተን አንጠግብም። እና ይሄ ሁሉ ምንድነው የመንፈሳዊ እውነተኛ የመንፈሳዊ እህትና ወንድምነት ስሜት ያ በፍቅር የተመሰረተ እንጂ ከእሷ ከሱ ይሄን አገኛለሁ ተብሎ ያልተመሰረተ ማህበር እና ፍቅር ስለነበረ እስካሁን ድረስ አለ።
በእኛ ወቅት ያው አንድ አባል ሲታመም ወይም ቤተሰቡ አንድ ነገር ከደረሰበት ማስታወቂያ ይነገራል። ከፕሮግራም ፍጻሜ በኋላ እከሌ ታሟል ሄዳችሁ ጠይቁ ይባላል። በሙሉ ከማህበር ከፕሮግራም ፍጻሜ በኋላ ተያይዘን አንዴ በቃ ሰፈሩን ጥቅልል እናጥለቀልቅና ቤቷን ሙልት አድርገን ጭቅ አድርገን ጠይቀን አጽናንተን እንመለስ ነበር። ሀዘንም እንደዚህም የመሳሰሉ ነገሮች ሲያጋጥሙ።
89 90 ዓመተ ምህረት እኔ በህይወትና በሞት መካከል የሚያደርግ ህመም ታመምኩ እና Almost ለ6 ወር ያህል ካልጋ አልወርድም ነበር።
የተወሰኑትን ጊዜያት ጎረቤት ሁሉ እየተጠራ በቃ ሊሞት ነው ተስፋዬ እየተባለ የምጠበቅበት ጊዜ ነበር። በጣም አስገራሚ የምትለው የሰንበት ትምህርት ቤት ፍቅር የነበረበት ጊዜ ነው እና ታምሜ እዚህ ቅዳሜ ጉባኤ ላይ ተነገረ ይመስለኛል። እና ያለሁበት ክፍል ውስጥ፣ ሆስፒታል ውስጥ ማለት ነው፣ አንድ አራት ወይም አምስት ሰዎች የሚተኙበት አልጋ ነው። ቅዳሜ ቀን ነው። ተኝቼ እንደዚህ ጋለል ብዬ በሩ ይታየኛል። ፊት ለፊት በጣም ብዙ ቁጥር ያለው ሰው ሲመጣ ይታየኛል። እና ለካስ በበፍቃዱ ወርቁና በተስፋዬ ደሳለኝ የሚመራ የአምደ ሃይማኖት አባል ነው እንደዛ ተሰልፎ የሚመጣው እኔን ለመጠየቅ። እና እኔ በወቅቱ ምንም አቅም አልነበረኝም፣ ብዙ የማወራበትም አቅም አልነበረኝም። እና ገቡ። እያንዳንዱ ሰው ደህና ነህ ወይ ይልሃል። እኔ በወቅቱ ህመሜ የነበረው ከዚህ ከመተንፈሻ አካል ጋር የተያያዘ ህመም ነበር። ማውራት ቀርቶ በትክክል መተንፈስ የማልችልበት ነው። ግን ለሁሉም ሰው መመለስ ነበረብኝ እና like 30 40 ሰው ሳነጋግር collapse አደረኩ፣ ሆስፒታል ውስጥ ማለት ነው። እና ውጡለት ተባለ። አስታውሳለሁ ከመሀል ያው እንግዲህ በጣም እንደ ጓደኛም አብረንም ስላደግን ሀና ንጉሴ ብቻ አልወጣም ብላ ቁጭ አለች ቀረች። እኔ መተንፈስ አቅቶኛል። በቃ ይተንፍስ ልጁ ውጡ ተባለ እና ሀና ንጉሴ ተስፍሽ እኔም ልውጣ አለች። እኔ የቀረኝ ምንም አቅም አልነበረም እና አዎ ውጪ አልኳትኝ እና እሷ ውጪ አይለኝም ብላ ነበረ የምጠይቀኝ የነበረው። እኔ ግን በቃ fresh air ያስፈልገኝ ነበር መሰለኝ ወይም በጣም ተስፋ ቆርጬ ነበር መሰለኝ። አዎ ውጪ አልኳትኝና እሷም ወጣች። ኋላ ላይ ትንሽ ነፍስ ስዘራ ሆስፒታሉ የሆነ ፓርክ አለው። እዛ ላይ ወንበር ትራስ ምናምን ወጣልኝ። ልክ እንደ አንድ ወንበር ዘርግቶ እንደሚያስተምር መምህር በግራና በቀኝ የአምደ ሃይማኖት አባላት ቁጭ ብለው ጠይቀውኝ እንደሄዱ አስታውሳለሁ።
በህመም ጉዳይ ከሆነ ጸበል እንደው እምቢ ብሎ ካላስቸገረ በስተቀር የማህበሩ አባል ነው እንጂ ሄዶ የሚያስታምመው ጸበል ተኝቶ አስተኝቶ ኪዳነ ምሕረት ቤተሰብ አይሄድም። ብዙ ጊዜ ሆስፒታል ከታመሙ ሆስፒታል ሄዶ የማደር ድረስ ነው ያለው። ቤት ምናምን ቤቱ ጠቦ ውጪ ውሃ ልክ ላይ እስከ መደርደር ድረስ የአባላቱ ይገርማል ምናምን በጣም በሚሄድ በመጠየቅ አይነት ሁኔታዎች። ከዛ የአባላት ግንኙነት ምን አወጣ፣ የሚሄደው ቁጥር እየበዛ ሲሄድ በቼን በተራ እንዲሄዱ ተደረገ። ምክንያቱም የታመመው ሰው አደጋ ሳይደርስበት፣ የሞት አደጋ ሳይደርስበት የሰንበት ትምህርት ቤቱ አባላቱ በብዛት ከመሄድ አኳያ አካባቢውን የማስደንገጥ ሁኔታ
የታመሙትን በፈረቃ እናስታምም ነበር። ወንድማችን አሁን ቀሲስ ሆኗል መሰለኝ እንዳለ አሁን እዛ የሰንበት ቤቱ ፍሬ ነው። ታሞ ነው የመጣው እዛ ሰንበት ትምህርት ቤት ተክለ ሃይማኖት ጸበል ተኝቶ ነበር። በጣም ኃይለኛ መንፈስ ነበረበት። የሰንበት ቤቱ ወጣቶች ቅዳሜ ቅዳሜ እንዳለጋ የምታድሩ ተመዝገቡ እየተባለ በተራ እየሄድን ምግብ እየተያዘ እዛ ሽንቱን ምናምኑን እየተቀበለን አብረን እየተኛን ማለት ነው እናስታምም ነበረ። አባ ይትባረክን ሰንበት ቤቱ ያስታምም ነበር። ሌሎቹም እንደዚህ ታመው የዳኑ አሉ፣ ታመው ያረፉም አሉ። የታመሙትን ይጠይቃል።
አንድ ሰው ለቅሶ ቢገጥመው ማስታወቂያ ወዲያው ይለጠፋል። ቀብር መሄድ ካለብን ቀብር እንሄዳለን። ከተሰማና እድሉ ከገጠመ ማለት ነው። ከዛ በኋላ ግን ካልሆነ ቅዳሜ ጉባኤ ላይ ይነገራል እና almost የጉባኤ አባል በሙሉ የሰንበት ትምህርት ቤቱ አባል የሆነ በሙሉ ንቅል ብሎ ይሄዳል ወደ ለቅሶ። በዛን ወቅት ድንኳን ውስጥ ያለው ቦታ ራሱ አይበቃውም ለሰንበት ትምህርት ቤቱ አባላት ትምህርት ይሰጣል። መዝሙር የሚያጽናኑ መዝሙሮች ይዘመራሉ። አካባቢው ላይ በተለይ እዚህ በቅርብ በቅርብ ያሉት አካባቢዎች ላይ የሰንበት ትምህርት ቤቱ አባላት ቤተሰቦች ውስጥ ለቅሶ ካለ የአምደ ሃይማኖት ሰንበት ትምህርት ቤት ይታወቃል። አሁን አምደ ሃይማኖቶች መጥተዋል፣ ትምህርት ሊሰጥ ነው፣ መዝሙር ይዘመራል ተብሎ በትክክል ሀዘንተኞችን የሚያጽናና ቃል እግዚአብሔር ይሰጣል እና ተራ ሁሉ ይወጣል። በዚህኛው ጊዜ ከአሁን በኋላ ያለው ጊዜ እገሌ ነው የምታስተምረው ተብሎ በስነ ስርዓት እንደ ጉባኤ ተወስዶ ትምህርት የሚሰጥበት ጊዜ ነበር።
ደስታም ሲሆን እንደዚህም የትምህርት ምረቃም ሲኖራቸው የጋብቻም በዓል ሲኖር እንደዚሁ እንሳተፍ ነበር። እንደውም አስታውሳለሁ ሰርግ በሚኖርበት ጊዜ በየሳምንቱ ከሰርጉ ቀደም ብሎ ጥቂት ሳምንታት አስቀድመን በየሳምንቱ ማታ ማታ እየሄድን አምደ ሃይማኖቶች መጡ እየተባለ ቦታ እየተለቀቀልን አንዳንድ በዓሉን የሚያደምቁ ባህላዊ ጨዋታዎችን እንጫወት እንደነበረ ሁሉ አስታውሳለሁ።
ሰርጉ ሊፈጸም ሳምንት ወይም 15 ቀን ሲቀረው በዋነኛነት የማህበሩ መዘምራን ከዛ በፈቃደኝነት ደግሞ ሌሎች አባላት ያሉበት group ይሄድና ይሄ ባህላዊ ዘፈኖች ይዘፈኑ ነበር። የእንትና እናት ውጪ ተከሰሻል፣ ይሄን መሳይ ቆንጆ ማን ውለጅ ብሎሻል ምናምን።
ብዙ ግጥሞች ምናምን ነገሮች አሉ። ምን የሰርግ ዘፈኖች ባህላዊ የሚታወቁ ዘፈኖች ናቸው። ግን እኔ ለየት ብዬ በምታወቅበት ለረጅም ጊዜ በምጠራበት እሽምናኑ የሚል ዘፈን ነበር። እኔ ራሱ ማለት እሽምናኑ ታዝቦሻል ወዲህ ምናምን በቃ እንዲህ አይነት ዜማ እያዘምን የምንዘፍንበት ሁኔታ ነበር። እሽምናኑ ወይ ታዝቦሻል ወዴ፣ እሽምናኑ ወይ ታዝቦሻል፣ አልነገርኩሽም ወይ ሽም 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 አጥር ተንጠልጥዬ ሽም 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 የአምደ ሃይማኖት ልጆች ሽም ሽም አይቻለውም ብዬ እንዲህ አይነት ሁኔታ።
የሰርጉ ዕለት ደግሞ የተጠሩትም ያልተጠሩትም ተገኝተን እናጅባለን። የሰንበቴቱ መዘምራንም አባላቱም ካርድ የለም ምን የለም። እኔ ያስታውሳል ወንድማችን ጥላሁን ዋቅጅራ ሲያገባ እራት፣ መልስ፣ ቅልቅል ሁሉ እንሄድ ነበር። ዝም ብለን ማለት ነው። እስኪ ጠራን አንጠብቅም። ፕሮግራሙን check እናደርጋለን። ሲሸኙ ሁሉ ከሌሊቱ 7 ሰዓት ምናምን ቦሌ ሁሉ እንሄድ ነበር፣ እንገኝ ነበር።
በሰንበት ትምህርት ቤቱ የነበረ የፈተና ጊዜ ነው። በጣም የፈተና ጊዜ ነው። ምክንያቱም ገሌ ገሌ ብለህ እንትን የምትለው አይደለም። ከአንተ ጋር ሲያወራ ደህና የነበረው ሰው ምናምን ስብከት ሲጀመር አዳራሽ ውስጥ እንዲህ ሻል ያላቸው ልጆች ምናምን ይዞ መውጣት እንትን ነው። አሁን ማን ይጮሃል ብለህ እንትን አትልም ምናምን። ስለዚህ እየተጠራሩ ነው በስም ሳይሆን ራሳቸው ባወጡት ስም ምናምን። ይህ ስም አንድ ስም ያወጣል። እንትና ደራጎል ተነሳ፣ አንተ ዝም ትላለህ እንዴ? እንዴት ትጮኻለህ ይላል። እሱም አለበት እንዴት ትላለህ? ይዘህ ትወጣለህ፣ ውጭ ጸበል ታደርጋለህ። ስለዚህ ስብከትና ጉባኤ ምንም ሊካሄድ አልተቻለበትም። ምንም።
እሱ በጣም ፈታኝ የነበረ ጊዜ ነው። የትኛውም ሰው ራሱን ማመን እስኪያቅተው ድረስ ጉባኤዎቻችን ይታወኩ ነበር። ትምህርት እየተሰጠ በየትኛውም ሰዓት የሚያመው ሰው ይኖራል።
እና እየወደቀ እንደውም መልእክት አለኝ እኔ እንደዚህ ነኝ ምናምን የሚሉ ነገሮች መረበሽ፣ እዛ ያለው ሌላው ጸሎተኛ ራሱ እኔም እንደዚህ አይነት ችግር ይኖርብኝ ይሆን or ምንድን ነው ሰይጣን የሚለው ምናምን ስለ እኔ ያወራ ይሆን እንዲህ እንዲህ የሚሉ ነገሮች እንዲህ እንዲህ ነገሮች ሁሉ ነበሩ።
እንደ ወረርሽኝ አንድ ሰው ሁለት ሰው አይደለም የሚታመመው። በየጉባኤዎቹ ላይ 5፣ 6፣ 7 ሰው ሊታመም ይችላል እና እሱ በጣም በጣም ከባድ ጊዜ ነው እና በተለይ የተለየም ጸሎት ይደረግበት የነበረበት ጊዜ ነበር። የማህበር ጸሎት ይሄ በጽሁፍ ራሱ የምንጸልየው የማህበር ጸሎት የተጸለየበት የተጻፈበትም ወቅት ነበር።
አዳራሽ ውስጥ ነው በቃ አንድ ጸሎት ተዘጋጅቷል ተብሎ አዳራሽ ውስጥ በቃ ጻፍናት ያችን ጸሎት ሁላችንም ያው ዓለም ሳይፈጠር አስቀድሞ የሚል
ጸሎት ሁሌ ማታ ማታ የኮሚቴ አባላትና የስራ አመራር ኮሚቴ አባላት ያደርጋሉ። ለአንድ ወር የስራ አመራር አባላት ካደረጉ በኋላ ከዛ ለኮሚቴ አባላቶች ተሰጠ። ለኮሚቴ አባላቶቹ ተሰጠ ምናምን ጸሎት ይደረግ ጀመር። በየገዳማቱ ምናምን ለዕጣን ተብሎ ይሰጥና ምናምን ስለ አምደ ሃይማኖት ጸሎት ይደረግና ይደረግ ነበር በየቤተ ክርስቲያን። ስለዚህ እግዚአብሔር በዛ አይነት ሁኔታ ውስጥ ቀዝቀዝ ያደረገው ነው። በቃ እንዲሁም ጨርሶ ያከተመበት አይነት ሁኔታ ነበር እንጂ ትልቁ ለሰንበት ትምህርት ቤቱ የፈተና ወቅት ያ ነው።
ስራ አመራር ላይ አንድ ውሳኔ ይወሰንልን አለን። እንግዶች እየመጡ ነው። እንደ አባላት ግንኙነት ኮሚቴ እንግዳ መቀበል አለብን እና ወደዛ መጥተው ለአዳር መርሃ ግብር ስንጠራቸው ከየሰንበት ትምህርት ቤቱ እራት ተመግበው ቢገቡ ተባለ። አስያዝን። እውነት ለመናገር ስራ አመራሩ ገንዘብ ላይ ያኔ በጣም ኃይለኛ አቋም ነበረውና ሲታሹ እንዴት እናድርግ ሲሉ okay ጤፍ ይገዛና ይፈጭ ተባለ። ወጪው ይሄን ያህል፣ ሰራተኛ ይሄን ያህል፣ ጥሩ እንጀራ ብንገዛስ፣ እሺ ከሆቴል ብናመጣስ እየተባለ መጨረሻ ላይ ምን ተወሰነ? ባቄላ ተገዝቶ ይቀቀልና ባቄላ እየተሰጣቸው ይግቡ ተባለና ገንዘብ ወጪ ይቀንሳል ተብሎ ነው። እኛ ብቻ ደስ አለን። የሆነ የምንሰጠው ነገር መኖር አለበት። የሰው እየበላን እየሄድን እኛ ጋር ሲመጡ ግን እንደው በቃ ያኔ አደግድገን ባቄላም ቢሆን እየሰፈርን እየሰጠናቸው ስናስገባቸው ለእኛ ትልቅ ሞራል ነውና መጡ። አዳራሹ ጸርቶን ብሎ ሊገቡ ሲሉ እየሰፈርን ማስገባት ጀመር። ግማሹ አልተዘጋጀም፣ ፌስታል ያወጣል፣ ግማሹ ወረቀት ያመጣል፣ ግማሹ በነጠላው ይዛል። እዛ ያን እየበሉ የተቀቀለ ባቄላ ነው መርሃ ግብሩ ተጀመረ እና መጨረሻ ላይ ግን በጣም ከባድ ነበር። እንግዲህ ባቄላ ተበልቶ ሰው ተቀምጦ ያውም ሳይተኛ ማለት ነው። ብርድ አለ በዚህ ላይ ምን እንደሚፈጠር።
የሚሰሩ ድራማዎች ላይ እኛ ህጻናት ክፍል ሆነን ምግብ የሌለበት ድራማ አንወድም። በቃ ምንም በቃ አሁን ደባል የሚባለው ድራማ ምግብ የለውም ሲጻፍ። ምግብ ደግሞ ቲያትር ውስጥ ከሌለ የምግብ ወጪ አይሰጥም ከስራ አመራር። እኛ ደግሞ ጠዋት ነው የምንጀምረው መድረክ ዝግጅት፣ ማታ ነው የምትወጣው፣ ይርባል። ስለዚህ ለእሷ እንትን ስንል እስር ቤት የሌለውን ፕሮግራም እስር ቤት ውስጥ ምግብ ይገባል የሚል ተጨመረበት።
በተለይ ድራማ ሲሰራ ምንም አይነት መንፈሳዊ ይዘት የሌለው አስታውሳለሁ። ምናልባት መቅዲ ይመስለኛል የደረሰችው፣ የሆነ አንድ ዶክተሩ ነው የሚል አዳር ላይ ነው የተሰራው ድራማው። ወስ የምትሰራበት እንትን ነው እና ድራማው ላይ ትንሽ ነካ የሚያደርጋት ነገር ነው እና ዘፈን ትጀምራለች። እንዳለ ጉባኤው ነው የተከተላት። እሷ ጀመረችው ጉባኤው እና ዘጋ መጋረጃውን።
አለ ወርቅ ማሞነች አስታውሳለሁኝ። ህጻናት የምታስጠና የነበረው በቃ ህጻናት መዝሙር ሲዘመር እንግዲህ የቅዳሜ ህጻናት ብለህ አስበው፣ የጮክ ነው አይደለም? እዛው ካልጮክ መዝሙር ተዘመረ አይባልም። Normal በጣም የጮህን ነው የምንዘመረው። ብዙ ጊዜ እንደዚህ የስንኞች ምናምኖችን ማናስተውላቸዋለን እና በመኑ በአምሳለ መኑ የሚለውን መዝሙር ነው የምንዘምረው። ከዛ ዘምሩ ተባለ። በቃ እኛ ተመስጠን ነው እና ናስታማስለኪ የሚለውን ግን ግዕዝ ስለሆነ አናውቀውም እኛ እና ሁልጊዜ ስንዘምር ምና 10 10 ለኪ ነበረ ምንለው እና ልክ እሷ ትወጣለች፣ መዝሙር ዘምሮ በአብ ወልድ በአንድ አምላክ ጀምሮ ሲባል በቃ ቀለጥ 10 10 ለኪ ሲል እየሮጠች ትወጣለች እሷ ወደ መድረክ ማለት ነው። አቁሙ አቁሙ ናስታማስለኪ ነው 10 10 አይደለም ምናምን ትላለች። እሺ ቀጥሉ ሲባል ወደ ተመስጧችን እንገባለን እኛ ያው 10 10 ለኪ ነው።
የፖስታ አገልግሎት መጀመሩ በጣም ብርቅ ነበር ያኔ። ፖስታ ለመጀመሪያ ጊዜ ነው እኛ መስማታችንና አስታውሳለሁ የሰንበት ቤቱን የፖስታ ሳጥን ቁጥር ለመጀመሪያ ጊዜ በሰንበት ቤቱ መርሃ ግብር ላይ የተናገርኩት እኔ ነበርኩ። ተወስኖ ማን ይናገር ተብሎ ማስታወቂያ ማለት ነው እና ቁጥሩ እንዳይጠፋ ተሰጥቶኝ እና የምስራች ተብሎ ስለዚህ ከዚህ በኋላ ፖስታ መላላክ እንችላለን። በጣም ብርቅ ስለነበር ያኔ ማለት ነው።
ሮት መዝሙር እዚህ እነ ዳንኤል ሞገስ ቤት ነበር የሚጠናው እና በምስጢር ይጠና ስለነበረ እነ ዳኒ ሞገስ ቤት ያው እኔ፣ አብርሽ፣ ሞገስ ግርማ፣ ግሩም መርሻ እንሄዳለን። ዳኒ ጓደኛችን ስለሆነ ማለት ነው። እና ብዙ ጊዜ ያው ጊዜ የነበረው አብርሽ ነው እና አንድ ቀን ሲሄድ ልክ እኛ እያጠናን ነው፣ ውስጥ መዝሙር ይሰማዋል ከውስጥ፣ እኛ እያጠናን ነው። አብርሽ ሊገባ ፈልጎ ነው የመጣው እና ትንሽ busy ነን ነገር አለው። ምንድን ነው ሲል አይ ትንሽ ስራ አለ ምናምን አለው እና መዝሙር ይሰማኛል ምናምን ሲል የሌላ ሰንበት ትምህርት ቤት አባላት
ቁጥር አንድም ላይ ሀና ንጉሴን ማለት ነው። ሀና ንጉሴ ልታጠና ወደኛ ቤት ስትመጣ የኔና የአብርሃም ፈቃደ ቤት መታጠፊያው አንድ አይነት ነው እና ሀናን ሲያገኛት ሀና ወዴት ነው የምትሄጂው ይላታል። ኪሩቤል ቤት ነው ካለች ለምን ልትል ነው፣ ያው ሚስጥር ነው። ሳባ በላቸው ከአድዋ ድልድይ በላይ 08 ነበረች ያኔ ጓደኛችን ስለነበረች ሳባ ቤት ልሄድ ነው ትለዋለች። አብርሽ የዋህ ነው። በቃ ልሸኝሽ አይላል። አይ ተመለስ አብርሽ ችግር የለም አይ ለምን ግድ የለም ልሸኝሽና እጇን ይዟት ማለት ነው። ከኛ ቤት የኔ ቤት እንሳሮ ሆቴል ነው። ከእንሳሮ ቤት አልፎ ሳትወድ በግድ ሳባ በላቸው ሰፈር ትደርሳለች። ከዛ በኋላ በቃ ቤት ሊያስገባት ነው የቀረው። ተመለስ ብትለው ትንሽ ሄዱና ተመለስ ትለዋለች፣ አይመለስም። ከዛ ልክ ኮሮኮንቹ ሳባ ቤት ስትገባ በቃ አሁን ይሄ ኮሮኮንች ነው ተመለስ ትለዋለች፣ ይመለሳል። እሱ ከሄደ በኋላ ጥብቃ አይታ ተመልሳ መታ ትገባለች። እና አብርሃም የሁለቱ መዝሙር ላይ ታሪክ ያለው ሰው ነው፣ ተሳትፏል።
የአባላት ግንኙነት ኮሚቴ ሳጥን ያስፈልገው ነበር እና ፋይሎች ይይዛል፣ የተለያዩ ጉዳዮችን የሚመዘገብባቸው መዝገቦች አሉት። የአባላት ጉዳይ ፎርሞች አሉ። በአብዛኛው የአባላት ጉዳይ ከወረቀት ጋር የተገናኘ ነገር ስለሆነ ሁሉንም የአባላቱን ጉዳይ የሚከታተልበት የእያንዳንዱ አባል ፎርም አለ። የእያንዳንዱ አባል ፋይል አለው። በጋራ ደግሞ የምንቆጣጠርበት attendance አለ። እንደገና ወደ ትምህርት ክፍል የምናስተላልፍበት ከዛ የምንቀበልበት ብዙ ሰነድ አለና ሰነድ መያዣ ይገዛልን ተባለ። ቀረበ። ሳጥኑ ተጠና፣ በጣም ውድ ነው። ሌሎች ነገሮችም ተጠኑ፣ በጣም ውድ ነው።
እኔ ነበርኩ እንትኑን አቅርብ የተባልኩት እና እኔ ሳቀርብ መርካቶ ያኔ የኦሞ ካርቶን በ10 ሳንቲም ምናምን ይሸጥ ነበር፣ በጣም ርካሽ ነበር። እና ያ ካርቶን ተገዝቶ ይሄ ደግሞ የሸራ ዚፕ አለ፣ በሳንቲም ቤት ውስጥ ነው የሚሸጠው። ረጅም ዚፕ ዝም ብሎ ተሰቅሎ ተሰቅሎ ያኔ ገበያ እዛ ፊት በር አልፈረሰም ነበርና የማይሸጥ እንትን የለም። የተለበሱ ልብሶች ካልሲ ሁሉ 10 ሳንቲ 20 ሳንቲ ትገዛለህ፣ ታጥቦ ተሰፍቶ ምናምን ሁሉ ይደረደራል። እና እዛ ስለሚገኝ ሁለቱ ቢሆን የሚል ነገር አቀረብኩኝ። በጣም ጥሩ ሀሳብ ነው። ካርቶን ይገዛ፣ የኦሞ ካርቶን፣ ከዛ ዚፕ ይገዛና በወስፌ በጫማ መስፊያ ማለት ነው ተሰርቶ ቁልፍ ተገዝቶለት በካርቶን ፋይላቸው እንዲቀመጥ ተብሎ ተወሰነ። 35 ሳንቲም ነው ጠቅላላ የሚፈጀው ወጪው ማለት ነው። አብዛኛው ያጋጨን የነበረው የስነ ስርዓት ስራ ነው። አስታውሳለሁ። እኛ ስራ አመራር ላይ ተወስኖ የሚመጣውን ነገር በሙሉ አባላትን የሚመለከት ነገር በሙሉ ቀልበን ቀጥታ ነው የምንፈጽመው፣ እንደ ጋሪ ፈረስ ማለት ነው። ምንም ያን ጊዜ ማገናዘብ ምናምን የለም። የማያስፈልገውን ነገር ሁሉ ልናደርግ እንችላለን፣ ስራ አመራሩ እያገዘን አይደለም እያለን እንጂ፣ ምክንያቱም ማስፈጸማችን ብቻ ነው የሚታየን። ልክ ከሰንበት ትምህርት ቤቱ መርሃ ግብር ካለቀ በኋላ ቀድመን ውጪ እንወጣለን እኛ። ከዛ ተሳልመው ቁጭ ብለው ማውራት አይፈቀድላቸውም። ወዲያው ወደ ቤት መሄድ አለባቸው። ቁጭ ብለው እያወሩ እያሉ ልክ እንደ አድማ በትን ፖሊሶች እንመጣለን መሀል ላይ እና ምንድነው የምታደርጉት? ወደ ቤት ሂዱ እንላለን። ያን ጊዜ ግጭቶች ይፈጠራሉ።
ድሮ ግንኙነት ክፍል እያንዳንዱን አባል ቤቱ ድረስ ሲገባ ሲሄድ ሁለት ሆነን ከሄድን ማረፊያችን የት እንደሆነ ይከታተሉናል። ታውቃለህ፣ ግንኙነት ክፍል ስራው ይሄ ነው። ልክ ይሄ የፖሊስ ስራ አለ አይደል? እንደሱ ነው የሚሰሩት ግንኙነት ክፍል። እኔ እንደውም በጣም ነበር አሁን እቀናለሁ ያ ቢሆን እላለሁ። ምንድነው ብዙ ሻይ ቤት እኮ አይገባም ድሮ ታውቃለህ። አሁን ህፃኑ ልጅ እንኳን አጠገብ መጥቶ ኬክ ሲበላ ምንም አይሰማውም። እኛ ሻይ ቤት አይገባም። ሻይ ቤት መግባት አሁን ድሮ ኃጢአት ነው። ከገባህም አሁን እኔ በጣም ማረሳው እኔ ተስፋዬ ጥላሁንና ዋቅጅራ ብዙ ጊዜ ስለማንለያይ አቧሬ ብስኩት ለመብላት ሄደን አንዱ ወደ ላይ ያያል፣ አንዱ ወደዛ በዛኛው በኩል ያያል፣ እንደዚህና እንደዚህ ማለት ያኛው የለም ሲል ተወርውረህ ትገባለህ ማለት ነው። ሻይ ቤት ውስጥ ብስኩት ገዝተህ ትወጣለህ፣ እየበላ ትሄዳለህ። ከዛ በኋላ
አጠገብ ላጠገብ ተቀምጠው እንኳን ስናይ በጣም ከባድ ነው ለእኛ ማለት ነው። በተለይ ሲሸኛኙ የተለየ ቦታ ላይ አብረው ከታዩ፣ ታክሲ ውስጥ አብረው ከተቀመጡ ምናምን አወሩም አላወሩም ማለት ነው ለእኛ ትልቅ issue ነበር። ወዲያው ስራ አመራር ላይ ነው የምናቀርበው።
አንድ ሰው ተከትሎ መሄድ የት እንደሚሄድ ባስ ውስጥ ከገባ ባስ ውስጥ ገብቶ መሄድ አብሮ ምንድነው እንደው የነበረው መንፈስ ነው። በቃ ጥርጣሬ ካለ ወደ ሌላ ቦታ ነው የሚሄድ ይሄ ልጅ ምንድን ነው ጥያቄ ምልክት ካለው አገልግሎት ነው ይሄ ራሱ።
የአባላት ግንኙነት ኮሚቴ ካልፈቀደልህ ቤተክርስቲያን ለንግስ አትሄድም። ተመዝግበህ ነው የምትሄደው። በቃ ተመዝግበህ ምናምን ላነግስ ነው እዚህ ቦታ ብለህ ከሳምንት ከ15 ቀን በፊት ጠይቀህ ምናምን ይሂድ ተብሎ tick ካልተደረገልህ በስተቀር መሄድ አይችልም። መሄድ የሚችለው ምንድን ነው? ለክለቡ ጋዜጣ የሚጽፍ ሰው ብቻ እዚህ ቦታ ላይ ምናምን እንትን በዓል ነገሰ ምናምን ታቦቱ 3 ጊዜ ዞሮ እንትን አስተምረው ምናምን ያ ዘገባ ስለሚደረግ ብቻ ምናምን እንጂ ማንም የሰንበት ትምህርት ቤት አባላቶች ካልተፈቀደለት ንግስ ቦታ ሁሉ መሄድ አይችልም።
ጽጌ አዳር እየወጣን check እናደርግ ነበር። ያኔ ህጻናት አያድሩ ክልክል ነው፣ ህጻናት እንዲያድሩ አይፈቀድላቸውም። እና በቅኔ ማህሌቱ ስንዞር ወደ ቅድስቱ ይሄዳሉ፣ በቅድስቱ ስንዞር በቅኔ ማህሌቱ እና ቢቸግረኝ አሸናፊ ነበር። አሸናፊ በር በር ይዘን እሱን ቅድስቱ ጋር እንዲቆም እኔ ቅኔ ማህሌት እንድቆም ሲዞሩ እየያዝናቸው ከግቢ ውጭ እናስወጣቸው ነበር እና ሰንበት ቤትም ቆልፈን የምናሳድርበት ሁኔታ ነበር።
በጣም ብዙ strict የሆኑ ዲሲፕሊኖች ነበሩ። ለምሳሌ ጽጌ ማህሌት ለማደር አስቀድመን ከቅዳሜ ጉባኤ ልክ ፍጻሜ በኋላ እንመዘገባለን፣ ይፈቀድልናል። ንግስ የምንሄድ ቀን እንግዲህ ንግስ ለራሳችን ነው የምንሄደው፣ በራሳችን ነው የምንሄደው፣ ግን አስቀድመን እናሳውቃለን። የመሳሰሉት እያንዳንዱ እንቅስቃሴያችንን የሰንበት ትምህርት ቤቱ የግንኙነት ክፍል ያውቅ ነበር። መንፈሳዊ ጉዞ ብንጓዝ የሰንበት ትምህርት ቤቱ የግንኙነት ክፍል ያውቅ ነበር።
ንግስ ለመሄድ በጣም ራቅ ያሉ አካባቢዎች ለምሳሌ እንደ እንጦጦ ማርያም፣ እንደ አዲስ ዓለም ምናምን እንደዚህ ንግስ ሲኬድ በዙሪያችንም ቢሆን ማለት ነው። በመጀመሪያ ደረጃ ንግስ ስላለ የምትሄዱ ሰዎች ተመዝገቡ ይባላል። በህብረት ብንሄድ ጥሩ ነው በሚል ማለት ነው። ይሄ ከምን የመጣ ነው? ቅድም ያልኳቸው ችግሮች አሉ። ይሄ የጾታ መሳሳብ ጉዳይ ማለት ነው። ተቀጣጥረው ለየብቻ የሚሄዱ ሰዎች አሉ። እነዛን control ለማድረግ ነው እና አብረን መሄድ አለብን ነው። ከዛ ወንዶቹ ለብቻ ይሆናሉ፣ ሴቶቹ ለብቻ ይሆናሉ። እኛ የሴቶቹ ጠባቂዎች እንሆናለን በህብረት ሆነን ማለት ነው። ከዛ ከንግሱ በኋላ አብረን ተመልሰን እንደውም ከቤተክርስቲያን ከገብርኤል ነው የምንነሳው ብዙ ጊዜ ማለት ነው። ያን ለመጠበቅ ነው። ይሄ የጾታው ችግር የፈጠረው ያመጣው ጫና ነው። ያስታውሳለሁ፣ ፎቶግራፍ ሰንበት ቤቱ ሳይፈቅድ ተነሳችሁ ተብለው ከመዘምራንነት የተሰረዙ አሉ። በሰንበት ቤቱ ዩኒፎርም ማለት ነው። እስከዚህ ድረስ ዩኒፎርም ለብሰው ሲሄዱ መንገድ ላይ ለጥምቀትና ለመስቀል ፎቶ ተነስተዋል። ከዛ ተጠቆመ እና ፎቶ ሁሉ እንዲመጣ ተደርጓል። የሚደርስበት ቦታ አይታወቅም ነው፣ ሊነገርበት ሁሉ ይችላል። እና እስከዚህ ድረስ ጥንቃቄ ይደረግ ነበር።
ሳይክል በየሲኒማ ቤቱ እኮ እየተዞረ ፊልም የሚገባ ሰው ካለ ተብሎ ጠዋት ጠዋት በሳይክል እየዞሩ ያዩ ነበር። በጣም የሚገርም አሪፍ ዘመን ነበር። እኔ ካሳሁን፣ ሞገስ፣ ዘነበ፣ መዝገቡ ምናምን ሆነን አንድ በዛ ዘመን የነበረ ቪኖ ማለት ነው እንግዲህ ወደ 10 ምናምን እነ ካሳሁን ቤት በሲኒን ሁሉ የደረሰ ነው ማለት ነው። እና ግን ከዛ ስንመጣ ሰውነት የሚያሞቅ መጠጥ በዝርዝር ተለጥፏል ስማችን እና ከላይ እነዚህ ሰውነት የሚያሞቅ መጠጥ የጠጡ።
የሰንበት ቤቱ አባላት ጸባያቸው ተበላሽቷል፣ ለዚህ ደግሞ ተጠያቂው አባላት ግን ምናምን ይባል ስለነበር ጸባዩን shape ያደረግን እየመሰለን በጣም የማረሳው ስሙን መጥቀስ ጥሩ ስለማይሆን ልለፈውና አንዱ ለአንዱ ጧፍ ይሰጠዋል። ያ ጧፍ የሚሰጠው የእኛ ኮሚቴ የአባላት ግንኙነት ኮሚቴ አባል ነው። ግን በምርጫ ወደ ሌላ ኮሚቴ እንዲዘዋወር ተደርጓል። እነዛ ሰዎች ደግሞ ይጠሉት ነበር እና እገሌ ወደ ስላሴ ነው የምትሄደው? ያኔ ስላሴ ነበር። አዎ ይሄን ጧፍ አስገባልኝ ስለት ነው። ምንድን ነው ሲለው አንተ ከአባላት ግንኙነት ኮሚቴ እንድትነሳ ተስዬ ነበረ።
ዱላዎች የተለመዱ ነገሮች አሉ። ዱላ እንዳልኩ አሁን ነፍሱን በጋሽት የሚባል ወንድማችን አለ። በቃ አንድ ነገር ሲል ዱላ ሁሉ እንትን ይላል እና አይና ለመዝሙር ክፍል ላይ መዝሙር ልጆች ሆነ ስናጠና በመቋሚያ እየመቱ ነው። እንዲህ ነገሮች ሁሉ በቃ የተለመደ ነው። በቃ common ነገር ምንም የተለየ ጥያቄ አይነሳም። ዛሬ በመቋሚያ or እንትን ብትል even በዛ እድሜ የነበርነውን አይነት ሰዎች ዛሬ ማለት ብታደርግ ትንሽ ከጊዜው ጋር አብሮ ላይሄድ ይችላል። ግን ያው በዱላውም በረከት እንዳለው ማሰብ፣ መምታቱን በረከት ነበረው፣ መመታቱን በረከት ነበረው ብዬ ነው የማስበው እኔ በወቅቱ።
አንድ የአገልግሎት ክፍል አባል የመጀመሪያው ትልቁ መስፈርት ቋሚ መደበኛ አባል መሆን አለበት ነው። ቋሚ ሲሆን ለመሆን ደግሞ የሚያልፋቸው process ኦች አሉ። ይሄ ትምህርቱ ያልኩት ቆይታው ምናምኑ ያልኩት ማለት ነው። ሌላው በስነ ስርዓት ኮሚቴ በኩል ተግሳጽ፣ እርማት ምናምን ያልተሰጠው ምንም እንከን የሌለበት ማለት ነው። ለሌላው አርአያ መሆን የሚችል ከዛ ጊዜ ያለው።
በነገራችን ላይ የክፍል አባል ዝም ብሎ አይኮንም። እኔ ሰንበት ትምህርት ቤት አባል ሆኜ በትንሹ ከ10 ዓመት በላይ ካገለገልኩ በኋላ ነው የክፍል አባል የሆንኩት። በጣም ረጅም ጊዜ ማለት ነው። የክፍል አባል ለመሆን እንዲሁ እንዳሁኑ አይደለም። አመራረጡ ራሱ በጣም የተለየ ነው። እያንዳንዱ የምትገባበትን የምትወጣበትን ቦታ ወዴት እንደምትሄድ ምን እንደምታደርጉላት ልክ እንደ አጥኚ ከግንኙነት ክፍል ሰው ተመድቦብህ አጥንቶህ ነው በእጩነት ከቀረብክ በኋላ ማለት ነው። ለክፍል አባልነት እጩ ስትሆን ተጠንተህ ጸባዩ እንዴት ነው፣ አመለካከቱ እንዴት ነው፣ አስተያየቱ እንዴት ነው፣ የት ነው የሚሄደው፣ የት ነው የሚገባው ምናምን እንዴ ሁሉ ተጣርቶ ከዛ በኋላ ቀርቦ ሲታመንበት ነው የክፍል አባል የምትሆነው።
ያው ክፍል አባል ስትሆን በቃ officially ልክ የስራ እድገት እንደሚደርስ አይነት በጣም በቃ በእርግጥ ከዛም በላይ ነው። ትልቅ አገልግሎት ነው። ፈተናዎችም ይኖሩታል። ደብዳቤ ተጽፎ ስራ አመራር ጠርቶ አናግሮ ያው በደብዳቤ ነው የሚሰጠው። ያ ትጋት እንደ በጣም ወርቃማ የምትላቸው ጊዜያት ራሱ እንዴት ይመጣሉ? በቀን ሶስት ትመጣለህ ቤተክርስቲያን፣ ጠዋት ትመጣለህ ወይ ቅዳሴ ሊሆን ይችላል ወይ የሆነ ነገር አገልግሎት ሊሆን ይችላል። ጠዋት መጣ፣ ከሰዓት የሆነ ነገር ላይ ትመጣለህ፣ ማታ እንደገና ለመዝሙር ጥናት ትመጣለህ። ቀኑ ሙሉ እንግዲህ በዚህ መልክ ነው የምናሳልፈው።
ያ ዘመን ተመልሶ ቢመጣ እኛ አሁን ከዛ በኋላ maybe ስራ ይዘናል፣ ገንዘብ ተከፋይ ነን፣ ሌሎች ሌሎች ነገሮች አሉን በ material ደረጃ ሲወሰድ ግን በደስታ happiness በሚባለው ወይም ደግሞ በህይወታችን ደስተኛ በመሆን ግን ያንን ዘመን ያኔ እኛ በእግራችን ነው የምንሄደው ብዙ ቦታ በቃ ግፋ ካለ maybe በአውቶቡስ ልንሄድ እንችላለን። ነገሮችን የምንሰራው በሙሉ በ24 ሰዓት ጉልበት አለን። 24 ሰዓት ነው የምነግራቸው፣ ድካም የሚባል የለም። እንጽፋለን፣ እናነባለን፣ እንሰብካለን።
ብዙ አገልግሎቶች ነው። ያ ሁሉ ያለ ድካም ነው የሚደረገው።
ሶስት አራት የቤተ ክርስቲያን መምጣቱ ራሱ በጣም በቃ አሁን ሲታሰብ የሚገርም ጊዜ ነው በእውነት። እንደውም አንዳንዴ ሳስበው እግዚአብሔር ያነዛን ነገሮች ቆጥሮ ይሆን እንዲህ አሁንም በቃ የሚያኖረን ብዬ አስባለሁ። እኔ በአሁኑ ሁኔታም አይመስለኝም እውነት ለመናገር በልጅነት አእምሮ ነው ያው ሳይገባን ነው፣ ግን ሳይገባንም ጠቅሞናል እግዚአብሔር። አሁን ደግሞ እንደው ገብቶን ስናገለግል ሊኖር የሚችለው ነገር ስታስበው በጣም የሚገርም ነውና እንደዚህ አይነት ትጋቶች ነበሩ።
አምደ ሃይማኖት ሰንበት ትምህርት ቤት የተማርነው ምን ጊዜም ያሳለፍነው ህይወት የማይጠፋው ልክ በድንጋይ ላይ እንደተቀረጸ ጽሑፍ ስለሆነ ነው፣ ወይም በብረት ላይ እንደተቀረጸ ጽሑፍ ስለሆነ ነው። ስለዚህ የአመለካከታችን የህይወታችን ሁሉ አንድ ትልቅ መሰረት አምደ ሃይማኖት ነው እና አምደ ሃይማኖት ሰንበት ትምህርት ቤት እንደውም እንደተማርንባት እያገለገልናት አይደለም፣ እንደሰጠችን አልከፈልንም። እኛ ልክ ነው፣ መክሊት በጣም የደበቅነን ሁለት ተሰጥቶን አንድ አራተኛው ሊሆን ይችላል፣ ወይም አራት ተሰጥቶን አንዱን ብቻ ሊሆን ይችላል የመለስ ነው። እኛ ላይ የወረደው የእግዚአብሔር ቃል፣ እኛ ላይ የተማርነው የቤተ ክርስቲያን ትምህርት በጣም ቤተ ክርስቲያንን ወደ ሌላ ደረጃ ሊያደርሳት የሚችል ነው። እኛ ያነበብናቸው እኛ የተማርናቸው ትምህርቶች እና አምደ ሃይማኖት ሰንበት ትምህርት ቤት በእርግጠኝነት በህይወታችን በእኔም ህይወት ውስጥ ትልቁን ክፍል
ንግስት ሳባ ወደ እስራኤል ስትሄድ የሚነገር ታሪክ አለ። ስትሄድ የዘራችውን ስትመለስ እያጨደች ትመገበው ነበር ከሰራዊቷ ጋር፣ የሌላውን ላለመንካት ማለት ነው። እና የሰንበት ቤት አገልግሎት እኛ እንደ ቀልድ ዝም ብለን የዘራነውን ነገር ነው አሁን እየበላ ነው ያለው እኔ ሳስበው ማለት ነው። ያን ጊዜ ግን seriously እየኮተኮትን ብንዘራ ኖሮ የት እንደርስ ነበር ብዬ አስባለሁ።